ሰላም የተወደዳችሁ የኦሌ ስፖርት ቤተሰቦች፣ የእግር ኳስ ዘገባዎችን ይዘን ተገኝተናል። መረጃዎች ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። በዚህ ክረምት በእንግሊዝ ፕሪምየር ሊግ ውስጥ ከተከናወኑ ዝውውሮች ውስጥ አዲስ የተዘዋወሩ ተጫዋቾች በመጀመሪያ ጨዋታቸው ያሳዩትን አቋም መሰረት በማድረግ ጥሩ አምስት ዝውውሮች በሚል የሰፈረውን ዘገባ የምንዳስስ ይሆናል። የእንግሊዝ ፕሪምየር ሊግ በአውሮፓ ውስጥ ካሉ ሊጎች እጅግ ሀብታም የሚባለው የእግር ኳስ ሊግ ሆኗል። ከኮቪድ-19 ወረርሽኝ በኋላም ቢሆን የእንግሊዝ ክለቦች በትልልቅ የቴሌቪዥን ጣቢያዎች ጋር ባላቸው ውል ምክንያት ጠንካራ የገንዘብ አቅም ይዘው መቆየት ችለዋል። በአንጻሩ በሌላ የአውሮፓ ሀገራት ያሉ ክለቦች ግን ከቴሌቪዥን ጣቢያዎች ጋር ያላቸው ውል ያን ያክል ስኬታማ አይደለም። አሁን ላይ በሚታየው ሁኔታ በሊጉ ግርጌ ሆነው የሚያጠናቅቁ ክለቦችም ሆኑ አዲስ ወደ ሊጉ ያደጉ ክለቦች በሊጉ ተወዳዳሪ ሆነው ለመቆየት ብዙ ገንዘብ የማውጣት አቅም እንዳላቸው መመልከት ይቻላል። በ2025/26 የፕሪምየር ሊግ የውድድር ዓመት በክረምቱ የዝውውር መስኮት የተከናወኑ አምስት ጥሩ ዝውውሮችን ቀጥለን እንመልከት። በመጀመሪያ ደረጃ የተቀመጠው የሊድስ ዩናይትድ የአማካይ ስፍራ ተጫዋች አንቶን ስታች ሲሆን፣ ሊድስ ዩናይትድ ወደ ፕሪምየር ሊግ በያዝነው የውድድር ዓመት ሲመለስ አንቶን ስታችን ደግሞ ማስፈረም የቻለው ከቡንደስሊጋው ክለብ ሆፈንሃይም ነው። ተጫዋቹ ለተከላካዮች ጥሩ ሽፋን በመስጠት የሚታወቅ ጠንካራና ረዥም የአማካይ ስፍራ ተጫዋች ነው። ከዚህ ቀደም በጀርመኑ ሜንዝ በነበረው ቆይታ የአጥቂ አማካይ ቦታ ላይ የሚጫወት የነበረ ሲሆን፣ አሁን ግን በይበልጥ ተከላካይ አማካይ ስፍራ ላይ በማተኮርና ኳሶችን በማቋረጥ የበለጠ ስኬታማ እየሆነ ይገኛል። ስታች በአካል ብቃቱ ጥሩ ስለሆነ ኳስን በማስጣል፣ ኳስን በአየር ላይ በማሸነፍና ቦታን ሸፍኖ በመጫወት በጣም ጥሩ ነው። እሱ ትልቅ risk ኦችን አይወስድም፣ እንዲሁም ነፃ በሆኑ የሜዳው ክፍሎች ላይ ኳስን በማሳለፍ መጫወት ይመርጣል። ክለቡ ሊድስ ዩናይትድን በሜዳው የታችኛው ክፍል ያላቸውን አቅም ለማሳደግ በማሰብ ግብ ጠባቂውን ሉካስ ፔሪን በተጨማሪ ማስፈረም ችሏል። ሊድስ ዩናይትድ በፕሪምየር ሊጉ የሚኖረው ቆይታ ከዚህ የውድድር ዘመን የሚሻገር ከሆነ ስታች አቅሙን የሚያሳይበትና በሊጉ ደምቆ የሚወጣበት ጊዜ ሊሆን እንደሚችል መናገር ይቻላል። በሁለተኛ ደረጃ የምናገኘው ዝውውር የኤቨርተኑን አጥቂ ቴርኖ ባሪን ነው። ኤቨርተኖች የአጥቂ ስፍራ አቅማቸውን ለማሻሻል እንዲረዳቸው በማሰብ ረዥምና ጉልበተኛ አጥቂ የሆነውን ቴርኖ ባሪን ማስፈረም ችሏል። ባለፈው የውድድር ዓመት መመልከት እንደቻልነው ኤቨርተኖች ጎሎችን በማስቆጠር ረገድ በጣም ሲቸገሩ ነበር። ቴርኖ ባሪ 6 ጫማ ከ5 ኢንች ወይም 1 ሜትር ከ95 ሴንቲሜትር የሚረዝም ሲሆን የአየር ላይ የኳስ ሽሚያዎችን በማሸነፍ በኩል በጣም ጥሩ ነው። ነገር ግን አሁንም ከኳስ ጋር ያለውን ንክኪ እንዲሁም ከቡድን አጋሮቹ ጋር ያለውን ቅብብል ማሻሻል አለበት። ተጫዋቹ ከስዊዘርላንድ ክለብ ባዜል ወደ ስፔኑ ክለብ ቪያሪያል ባለፈው ዓመት በዝውውር የቆየ ሲሆን በቆይታውም 15 የጎል ተሳትፎዎችን ማድረግ ችሏል። ባሪ ወደ ፍጹም ቅጣት ምት ክልል ውስጥ የሚያደርጋቸው ጥሩ ሩጫዎችና በሳጥን ውስጥ ጥሩ ቦታ በመያዝ በትክክለኛው ሰዓት ትክክለኛ ቦታ ላይ መገኘት መቻሉ የእርሱ ሌሎች ብቃቶቹ ናቸው። ተጫዋቹ በዚህ ብቃቱ የሚቀጥል ከሆነም ኤቨርተኖች እሱን ለማስፈረም ያወጡት የ35 ሚሊዮን የዝውውር ሂሳብ በጣም በርካሽ ዋጋ እንቁ እንደ መግዛት ተደርጎ ሊቆጠር ይችላል። በሶስተኛነት የምናገኘው ጥሩ ዝውውር የብራይተኑን የተከላካይ ስፍራ ተጫዋች ማክሲም ደኩዊፐር ይሆናል። ብራይተን ከዚህ ቀደምም ጥሩ ዝውውሮችን በማከናወን የሚታወቁ ሲሆን አሁን ደግሞ የ24 ዓመቱን ማክሲም ደኩዊፐር ከቤልጅየሙ ክለብ ብሩዥ መጨመር ችሏል። ደኩዊፐር የግራ መስመር ተከላካይ ሲሆን በክህሎቱ የዳበረና ከቤልጅየም ሊግ ተከላካዮች መካከል ለጎል የሚሆኑ ቁልፍ ኳሶችን በማሳለፍ ከሶስቱ አንዱ ነበር። የቆሙ ኳሶችን በማሻማት በተለይም ቅጣት ምቶችንና የማዕዘን ኳሶችን በማሻገር ላይም ጎበዝ ነው። ደኩዊፐር የማጥቃት ክፍሉን በማገዝ በኩል በጣም ጥሩ የሚባል ተጫዋች ነው። ነገር ግን አሁንም በመከላከል በኩል መሻሻል አለበት። አንዳንድ ጊዜ ቦታውን በመልቀቁና ከአጥቂዎች ጋር ባለው የአንድ ለአንድ ግንኙነት ሲፈተን ይታያል። እነዚህ ክፍተቶችን ማስተካከል የሚችል ከሆነ ግን ለብራይተን በጣም ጠቃሚ ተጫዋች ከመሆን አልፎ በሊጉም ጎልቶ ሊታይ ይችላል። በአራተኛነት ደረጃ የተቀመጠው የአስቶን ቪላው አጥቂ ኢቫን ጉሴንድ ሲሆን አስቶን ቪላዎች በሁለገብነቱ የሚታወቀው የፊት አጥቂውን ኢቫን ጉሴንድን ከኒስ ነበር ማስፈረም የቻሉት። በፈረንሳይ ለክለቡ ኒስ በብዙ የማጥቃት ስፍራዎች ላይ ሲጫወት የቆየው ኢቫን ጉሴንድ ጠንካራ የሚባል የኳስ ቁጥጥር አቅም ያለውና የተሳኩ ጥሩ ቅብብሎችን ማድረግ የሚችል ተጫዋች ነው። ከዚህ ባሻገር ለቡድን አጋሮቹ የግብ ዕድሎችን በመፍጠርም ይታወቃል። በፍጥነቱና ኳስን በመጨረስ በኩልም ጥሩ የሚባል እንቅስቃሴ ያለው ተጫዋች ነው። ቪላዎች የማጥቃት አቅማቸውን አሻሽሎ ለቻምፒዮንስ ሊግ ውድድር እንዲበቁ እንደሚያደርጋቸው ተስፋ አድርገዋል። በተለይም የወደፊቱ የኦሊ ዋትኪንስ ጥሩ ተተኪ ሊሆን እንደሚችል ተስፋ ተጥሎበታል። በአምስተኛ ደረጃ የተቀመጠው ዝውውር የማንቸስተር ሲቲው የአጥቂ አማካይ ሪያን ቸርኪ ነው። ማንቸስተር ሲቲዎች በፈረንሳይ ሊግ አቅማቸውን ካሳዩ ወጣት ተጫዋቾች መካከል አንዱ የሆነውን ሪያን ቸርኪን አስፈርሟል። ቸርኪ ለፈረንሳዩ ክለብ ሊዮን መጫወት የጀመረው በ16 ዓመቱ ሲሆን በፈጠራ ችሎታውና በሚያሳልፋቸው ኳሶች ይታወቃል። ባለፈው የውድድር ዘመን 8 ግቦችንና 11 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ቸርኪ በጣም ፈጣን የሚባል ተጫዋች አይደለም። ነገር ግን ጨዋታውን በሚገባ በራሱ ፍጥነት ልክ ወይም tempo ተቆጣጥሮ መጫወት የሚችልና ለተቃራኒም ቡድን ራሱን ለመከላከል አስቸጋሪ የሆነ ተጫዋች ነው። በአሜሪካን የቅርጫት ኳስ ሊግ NBA ከሚታወቁ ሉካ ዶንቺች ጋር የሚነጻጸርበት ጉዳይ በስፖርቱ ልምድ ያላቸው ተጫዋቾች ሳይሆኑ የራሳቸው ልዩ የአጨዋወት ስልትና ብልጠት ያላቸው መሆናቸው ነው። ሆኖም ግን አሁንም ቢሆን ተጫዋቹ የቡድኑን የመከላከል ሚዛን በማስጠበቅ በኩል የተሻለ መስራት ያስፈልገዋል። ይህም በፔፕ ጋርዲዮላ የአጨዋወት system ውስጥ ለመግባት ትንሽ አስቸጋሪ ያደርገዋል። ይህም ሆኖ ኬቨን ዲብሮይን ክለቡን ከለቀቀ በኋላ ቸርኪ በዚህ የውድድር ዓመት በማንቸስተር ሲቲ ቤት ወሳኝ ሚና የመጫወት እድል ሊያገኝ ይችላል። በአጠቃላይ እነዚህ የክረምቱ አምስት ፈራሚዎች ፕሪምየር ሊጉ ምን ያህል ጠንካራ እንደሆነ የሚያሳዩ ሲሆን ክለቦችን ብዙ ወጪ በማውጣት በወጣት ባለተሰጥኦ ተጫዋቾች ላይ እየሰሩ እንደሆነ ያሳዩናል። እነዚህ ተጫዋቾች የ2025/26 የውድድር ዘመን መጠናቀቂያ ላይ የሚኖራቸውን አፈጻጸም መመልከት አስደሳች ሊሆን ይችላል። በመጨረሻ አጫጭር የዝውውር ወሬዎችን ስንመለከት ባለፈው ሳምንት አርቢ ላይፕዚግ የቼልሲውን ክሪስቶፈር ንኩንኩን በቋሚነት ለመግዛት ውይይቱን አጠናክሯል። ይህ ውይይት የዣቪ ሲሞንስን ወደ ቼልሲ የመሄድ ዝውውር ላይ ቁልፍ ክስተት ሊሆን ይችላል የተባለ ሲሆን ንኩንኩ ወደ ላይፕዚግ ካልሄደ ሲሞንስ ወደ ቼልሲ የሚያደርገውን ዝውውር ሊያደናቅፍ ወይም ሊጎዳ ይችላል ሲል የዘ አትሌቲክሱ ዴቪድ ኦርንስታይን ዘግቧል። በተያያዘ ዜና አርጀንቲናዊው አጥቂ አሌሃንድሮ ጋርናቾ ወደ ቼልሲ የሚያደርገውን ዝውውር በመጠባበቅ ላይ ይገኛል። የሳውዲ ክለቦች የ21 ዓመቱን አጥቂ ለማስፈረም ባለፈው 48 ሰዓታት ለክለቡ ጥያቄ ያቀረቡ ቢሆንም በተጫዋቹ ውድቅ ተደርጓል። አሌሃንድሮ ጋርናቾ አሁን ላይ የሌሎች ክለቦችን ጥያቄ ውድቅ በማድረግ ሰማያዊዎቹን ብቻ ለመቀላቀል በመጠባበቅ ላይ ይገኛል ሲል ፋብሪዚዮ ሮማኖ ተናግሯል። በተጨማሪም ቼልሲዎች የዩናይትዱን ባለተሰጥኦ ኮቢ ማይኖን በተመጣጣኝ ዋጋ ማስፈረም ይፈልጋሉ ሲል ዴይሊ ሜል ዘግቧል። በሌላ ዜና ከማንቸስተር ዩናይትድ ጋር ተያይዞ የቀድሞ የክለቡ ተጫዋች ሪዮ ፈርዲናንድ የማንቸስተር ዩናይትድ ደጋፊዎች በዚህ ሰዓት ልክ ያልሆነ ነገር እያደረጉ እንደሆነ ተናግሯል። ሪዮ አንዳንድ የክለቡ ደጋፊዎች አሰልጣኙን ሩበን አሞሪም ከኃላፊነታቸው እንዲነሱ ድምጽ እያሰሙ መሆኑ እጅጉን እንዳሳዘነው ገልጿል። የቀድሞ ተጫዋቹ አክሎም የውድድር ዓመቱ ገና ከተጀመረ ሁለት ጨዋታዎች ብቻ ነው የተደረጉት ሲል ቡድኑ በአርሰናሉ ጨዋታ ሽንፈት ቢያስተናግድም ብዙ አዎንታዊ ነገሮችን አሳይቷል። እናም ከጨዋታው በኋላ አብዛኛው ደጋፊ ለአሰልጣኙ በደንብ ጊዜ ሊሰጠው እንደሚገባ ሲናገር ነበር። አሁን ደግሞ ይሄ በተገላቢጦሽ ሆኖ አንዳንድ ደጋፊዎች አሰልጣኙ እንዲሰናበቱ መጠየቅ ጀምሯል። ነገር ግን በዚህ ፍጥነት ሀሳብን መቀየር ሞኝነት ነው ብዬ አስባለሁ። እንደኔ አስተሳሰብ ክለቡም ሆነ ደጋፊዎች ለአሰልጣኙ ጊዜ መስጠት አለባቸው ሲል ፈርዲናንድ ተደምጧል። በሌላ ዜና ታዳጊው ሪዮ ንጉሞሃ በሊቨርፑል ስንት ይከፈለዋል የሚለውን መረጃ ስንመለከት የሊቨርፑል ወጣት የፊት መስመር ተጫዋች ሪዮ ንጉሞሃ በክለቡ በወር 1200 ፓውንድ ወርሃዊ ክፍያ ወይም በሳምንት 300 ፓውንድ ደሞዝ እንደሚከፈለው ተገልጿል። የ16 ዓመቱ የፊት መስመር ተጫዋች ሪዮ ንጉሞሃ አሁን ላይ በሊቨርፑል የ scholarship ስምምነት እንዳለው ተነግሯል። ተጫዋቹ የፊታችን አርብ 17ኛ ዓመቱን የሚያከብር መሆኑን ተከትሎ ፕሮፌሽናል ኮንትራት እንደሚፈርም ተገልጿል። ሪዮ ንጉሞሃ ባለፈው ዓመት ቼልሲን በመልቀቅ ሊቨርፑልን የተቀላቀለ ሲሆን ለዋናው ቡድን የመጫወት እድል በመፈለግ እንደሆነ ተነግሯል። ቼልሲ ተጫዋቹን ለማቆየት ከፍተኛ ጥረት ቢያደርግም በቼልሲ ዋናውን ቡድን መቀላቀል የሚያስችል መንገድ አገኛለሁ ብሎ ባለማመኑ ሊቨርፑልን እንደመረጠ ተነግሯል። ሊቨርፑሎች ለተጫዋቹ የተለየ እቅድ እንዳቀረቡለት ሲነገር በመጨረሻም ተስፈኛውን ተጫዋች በማሳመን ማስፈረማቸው ተገልጿል። ተጫዋቹ በወቅቱ የማንቸስተር ዩናይትድን ዋና መስሪያ ቤት በመጎብኘት የክለቡን እቅድም ተመልክቶ እንደነበር ተጠቁሟል ሲል ዘ አትሌቲክ ዘግቧል። በሌላ ዜና የ21 ዓመቱ ፓራጓዊ አማካይ ጄሊዮ ኤንሲሶ ወደ ብሉኮ የሚያደርገው ዝውውር ሙሉ ለሙሉ ውድቅ መሆኑ ተዘግቧል። ተጫዋቹ አሁን ወደ ብራይተን መመለስ ያለበት ይሆናል። ዝውውሩ ሳይሳካ የቀረበት ምክንያት የሕክምና ምርመራውን ባለማለፉ ነው የተባለ ሲሆን ተጫዋቹ ተደጋጋሚ የጉልበት ጉዳት እንዳስተናገደም ተገልጿል። ስትከታተሉን ስለቆያችሁ እናመሰግናለን። መልካም ቀን ተመኘን። ድጋሚ ያገናኘን። Nos vemos።